በተፈጥሮ የታደለችው ሀገር ኢትዮጵያ ሀብቶቿን በአግባቡ መጠቀም ሳትችል በመቆየቷ ውበቷ ደብዝዞ መልኳም ጠይሞ ዘመናትን አሳልፋለች።
በተፈጥሮ ሀብት የታደለች ሀገር ናት። ቢሰራባቸው በዓለም እያየን ከምንደነቅባቸው ስፍራዎች በእጅጉን የላቁ ውበት ያላቸው ከባቢዎች በሁሉም የኢትዮጵያ ጫፍ አለ። ዋናው ችግር የነበረው ሀሳብ ነው። Idea አልነበረም። ብዙ ሀሳብ በትውስት ስለምናመጣው ሀገርኛ ስላልነበረ፣ የሀገርን ሀብት የሀገርን አቅም ታሳቢ የሚያደርግ ስላልነበረ የተዋስከው ሀሳብ ባለ ሀብት ተተክሎ ምሰሶ መሆን አይችልም።
ባለፉት 6 ዓመታት ታዲያ የኢትዮጵያን ተፈጥሯዊና ማህበራዊ ሀብቶች ከዘመን ጋር አዋህዶ ከሳይንስና ቴክኖሎጂም ጋር አዛምዶ የመጠቀም ደግሞም የጠየሙ መልኮችን የማስዋብ የተሸፈኑ ውበቶችን የመግለጥ ስራ በስፋት ተከናወነ።
ኢትዮጵያ ውስጥ መደመር የሚለውን ሀሳብ ስንጀምር ሶስት ዋና ዋና ምሰሶ ላይ የቆመ ነበር። የመጀመሪያው የኢትዮጵያን ተፈጥሮ፣ የኢትዮጵያን ጸጋ፣ የኢትዮጵያን ሀብት በውል ማወቅ መቻል ነው። እዚያ ውስጥ ሊገለጹ በርካታ ጉዳዮች አሉ። ሁለተኛው ደግሞ የኢትዮጵያ culture ውስጥ ያን ሀብት አውጥቶ ያን ተፈጥሮ ያደለውን ጸጋ አውጥቶ ለመጠቀም የሚያስችሉ ባህሎች ደግሞ አሉ። ለምሳሌ ደቦ አለ፣ እቁብ አለ፣ እድር አለ። በችግር በደስታ የምንጋራቸው ጊዜዎች አሉ። ሶስተኛው ደግሞ ሀልወቱ ነው። Idea systemic ሲሆን በድንበር አታጥረውም፣ ከሌላም ቦታ ሊመጣ ይችላል። እሱን ማዋሃድ መቻሉ ነው።
በጥቂት ዓመታት ውስጥም ተፈጥሮን መሰረት ያደረጉ የሰው ልጅ ድንቅ የፈጠራ ውጤት የታከለባቸው ውብና ምቹ የቱሪዝም መዳረሻዎች በተለያዩ የሀገሪቱ አካባቢዎች ተገንብተው ለአገልግሎት ክፍት ተደረጉ። በስራ ላይ የሚገኙትም በርካታ ናቸው። ከነዚህ አዳዲስ የኢትዮጵያ ውብ መልኮች መካከል ይህ የጅማ መልክና አዲስ ገጽታ ይጠቀሳል። ጠቅላይ ሚኒስትር ዶክተር አብይ አህመድም የጅማን የኮሪደር ልማት ስራ ተዘዋውረው ተመልክተዋል። ከዚህ ውበት ጀርባ ያሉ ሚስጥሮች ሲፈተሹ፣ ከቱሪዝም መዳረሻዎች ባሻገር የተሰነዱ ምዕራፎች ሲገለጡም ሀሳብ፣ ክትትልና ትጋት የተሰኙ ቁልፎች ቀድመው ይመጣሉ።
የዚህ ውበት መነሻው አንደኛው ሀሳብ ነው። ሁለተኛው ዲስፕሊን ነው። ጠዋት ማታ ስራን አውቆ በወጉ መምራት መከታተል መቻል፣ ፍሬውን እስከምታይ አለመርካት፣ አለመኩራራት፣ የበለጠ ለመስራት የበለጠ ለማምጣት የሚደረግ ጥረት ነው dedication። ሶስተኛው ጅማ ላይ unique ነገር ያየሁት ግን followership ነው። የጅማ አካባቢ ማህበረሰብ ለነዚህ ህልሞች ለነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት ነው። Idea እና dedication ጥሩ ተከታይ ካላገኘ፣ ጥሩ followers ካላገኘ realize አይደረግም ብቻ ሳይሆን ብትጀምረውም ይቆማል፣ ይፈርሳል፣ ወደ ኋላ ይመለሳል። ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። እስቲ ሀሳባችሁን አፍሱት ልየው ነው ያለው።
የጅማ ውበት ትልቅ ህልምን የሰነቁ የነገ መዳረሻቸውን አርቀው የተመለከቱ ዜጎችና መሪዎች የሚኖሩባት አካባቢ ስለመሆኑ ይመሰክራል ያሉት ጠቅላይ ሚኒስትር አብይ ጅማ የዜጎቿ የስራ ውጤት ብቻ ሳትሆን የምኞታቸው ምልክት፣ የህልማቸው ማህተም ሆናለች ነው ያሉት።
ጅማ ውብ ነበረች፣ ታሪክ ጠገብ ነበረች። በጣም ሰላም ወዳድ ህዝብ ያላት ከባቢ ናት። አሁን ዘመን መጥቶላት፣ ሀሳብ መጥቶላት፣ ጊዜና ሁኔታ ተመቻችቶላት የተደበቀው ውበቷ፣ የተደበቀው ወርቋ፣ አፈር የለበሰው ወርቋ አሁን በምታየው መልክ ተቆፍሮ ውበቷ ወጥቷል ማለት ነው። ስራው ገና ነው። መኩራራት አደገኛ ነገር ነው። የእርካታ ስሜት ሊሰማን አይገባም። በርትተን በዚሁ መንገድ 2-3 ዓመት ከሰራን ግን ምንም ጥርጥር የለውም ውበት ያለው ሊታይ ሰው መጥቶ ጭንቀቱን stress ኡን ሊያራግፍበት የሚችል በከፍተኛ ደረጃ grounded የሚያደርግ ስክን የሚያደርግ ደስታን ሊያመነጭ የሚችል ሀብትና ሁኔታ ተፈጥሯል። ይሄንን ስራ አጠናክረን እንቀጥላለን።
ለጅማ ልማትና ውበት አስተዋጽኦ ለነበራቸው ሁሉ ምስጋና ያቀረቡት ጠቅላይ ሚኒስትር አብይ በሌሎች ከተሞችም መደገም እንዳለበት አሳስበዋል።
ይህ ስራ ብዙ ቦታ መደገም አለበት። አርባ ምንጭ ከፍተኛ potential አለው፣ እንደ ጅማ። ባህር ዳር ከፍተኛ potential አለው። በቀደም ጎንደር አይተን ነበር። ጎንደር ትንሽ ጨከን ብለን ተጨማሪ ማፍረስ፣ ተጨማሪ መትከል ብናደርግ ምንም ጥርጥር የለውም በአውሮፓ እንዳሉ ውብ ከተሞች መሆን ይችላል። በጣም ብዙ ጥሩ ስራ ተሰርቷል። የሚቀር ነገር ደግሞ አለ መጨከን የሚያስፈልገው። እና አስበው፣ መቀሌን ከሰራን፣ ጎንደርን ከሰራን፣ ድሬዳዋን ከሰራን፣ አርባ ምንጭ ከሰራን፣ ጅማ ከሰራን፣ ባህር ዳር ከሰራን፣ ደሴ ከሰራን፣ ቢሾፍቱን ከሰራን ብዙ ከተሞች የሰለጠኑ ሰውን ሊያስተናግዱ የሚችሉ ከተሞች ያላት ሀገር እንፈጥራለን ማለት ነው። ጥቂት ዓመት ነው ስራ ከጀመርን። በጥቂት ዓመት ይሄንን ማድረግ ከቻል ሌላ ጥቂት ዓመት ደግሞ እንዳሁኑ ሳንባላ ሳንጓተት ብናክልበት ምንም ጥርጥር የለውም የተሻለ ነገር መፍጠር ይቻላል።
የአባጅፋር ቤተ መንግስትን ጨምሮ በርካታ የአካባቢው ታሪካዊ ቦታዎች ነባራዊ ይዘታቸውን ሳይለቁ ታድሰው ለአካባቢው ውበትን መለገስ የጀመሩ ሲሆን፣ አዲስ አበባ ላይ የተጀመረው የኮሪደር ልማት ስራ የሀገርን ውበት እያጎላ ስለመሆኑም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።